ሰላም፣ እንዴት ናችሁ የአገሬ ልጆች? እኔ በጣም ደህና ነኝ። ሁላችሁም ሰላም ናችሁ ብዬ ተስፋ አድርጋለሁ። ዛሬ እንደምትመለከቱት በጣም ደስ የሚል ነገር ይዤላችሁ መጥቻለሁ። ይሄን የመሰለ ቆንጆ የማይዝ የማያሳርር እንጀራችንን ቆንጆ የእንጀራ ምጣድ ነው። ለእኔም ለእናንተም የሚሆን መፍትሄ ይዤ መጥቻለሁ ማለት ነው። እንደምትመለከቱት ይሄ ምጣድ 30 ሴንቲሜትር ነው radius ኡ፣ which is fine። አንድ ትልቅ የፒዛ ሳህን አለ አይደል? እሱ ላይ እንጀራችንን አቅርበን ለአንድ ሰው የሚበቃ እንጀራ ማቅረብ እንችላለን በሱ ማለት ነው። እና በጣም ትንሽ አይደለም። መጥበሻ ላይ ከምንጋግረው እንጀራ ይተልቃል፣ በብዙ ይተልቃል። ከዛ ባለፈ ደግሞ ምንም አይነት የሚያዝ የማጣበቅ ነገር የለውም። እንዳልኳችሁ እዚህ ጠርዙ ላይ ያለው ከፍታ በጣም ቆንጆ ነው ለእንጀራችን፣ አይወፍርብንም። እንጀራችን even ዝም ብለን እንኳን ብንደፋው አይቀጥንብንም፣ አይወፍርብንም። ይሄ በጣም ቆንጆ ነው። እንጀራው ሊጡም ወደ ውጭ የመፍሰስ እድሉ ጠባብ ነው። ግን ደግሞ የዛን ያክል በጣም ጥልቅ ከሆነ እንጀራችን በጣም ይወፍራል እና ይሄ በጣም ቆንጆ ነው ጠርዙ even ማለት ነው። ሌላው ክዳን በተመለከተ ነው። ክዳኑ እንደምታዩት እንደዚህ 32 ሴንቲሜትር radius የሆነ ማንኛውንም የጠርሙስ እንደዚህ ከጠርሙስ የሚዘጋጅ ክዳን ልንጠቀም እንችላለን። ይገጥማል መጥቶ። ክዳኑ መሆን ያለበት ወይ እዚህ ላይ ነው፣ ጠርሙሱ ራሱ መስታወቱ እዚህ ላይ ጠርዙ ላይ ነው ማረፍ ያለበት ማለት ነው፣ እንጀራችን እንዳይጨፈልቅብን። So በዛ መሰረት ይሄ ለሱ ተመጣጣኝ የሆነ perfect የሆነ እንደዚሁ ክዳን አዘጋጅቻለሁ ማለት ነው። ሙቀቱን 6 ነው ያለው፣ ከ1 እስከ 6 ነው ያለው። Simply 6 ላይ አድርጋችሁ በምትጋግሩበት ሰዓት ምንም አይነት የማሳረር፣ አይኑ የመጥፋት ምንም አይነት ባህሪ አያሳይም። Perfect ነው የሚሆነው እንጀራ። Of course ሊጣችን በጣም ቆንጆ መሆን አለበት። እንዴት በዚህ ተጠቅሜ እንጀራ እንደምጋግር አሳያችኋለሁ። ምን አይነት ቆንጆ እንጀራ እንደሚወጣልኝ አሳያችኋለሁ። በዛ ላይ ይሄ በጣም ቀላል ነው፣ ክብደቱ ራሱ ማለት ነው። ከንን በቀላሉ አንድ አፍታ አንድ ጥግ ላይ ልናስቀምጠው እንችላለን። ቦታ አይዝም። እንደምታዩት በጣም ትንሽ ናት ማለት size ዋ ውፍረቱ ማለት ነው። Space አይዝም። እዚህ ጋር ክብደቱም ቀላል ነው፣ ቦታም አይፈጅብንም። በጣም ቆንጆ የእንጀራ መጋገሪያ ምጣድ ነው ማለት ነው። ሶኬቱን ስንመለከት ደግሞ ይኸውላችሁ ሶኬቱ ይህንን ይመስላል። Normally ለአውሮፓ ታስቦ የተዘጋጀ ሶኬት ነው ያለው። ለአውሮፓ ገበያ የሚሸጠውም እዚህ ጀርመን እና አካባቢ ላላችሁ ሰዎች ነው ማለት ነው የቀረበው። ቮልቴጁን ስንመለከት ቮልቴጁ 1000 ዋት ነው፣ which is perfect ለእንጀራ። ከዚህ በላይ ከሆነ እንጀራችን ይቃጠላል። ከዚህ በታችም ከሆነ አይኑ አይወጣልንም። So 1000 ዋት ነው። On off አለው። እዚህ ጋር sensor አለው። ሙቀቱ ሲበዛ ይቆጣጠርልናል እና እንደምትመለከቱት በጣም perfect ነገር ነው። በእርግጠኝነት ትወዱታላችሁ። ገንዘባችሁ guarantee ነው። ካልተስማማችሁ መመለስ ትችላላችሁ። ካልወደዳችሁት ልትመልሱ ትችላላችሁ እና ምንም ስጋት የሌለው አስተማማኝ የሆነ በዛ ላይ ደግሞ ፈጣን አቅርቦት ነው። Like ዛሬ ብታዙ በ3 ቀን በ4 ቀን ውስጥ የሚደርስ እቃ ነው እና እንዳያመልጣችሁ። በእርግጠኝነት ትወዱታላችሁ። ዋጋው በጣም ቅናሽ ነው። እንዴት ይህን ተጠቅሜ እንጀራ እንደምጋግር እዩና መጨረሻ ላይ አስተያየታችሁን ጻፉልኝ። ከወደዳችሁት መግዛት የምትፈልጉ ሰዎች ደግሞ link ኡን ከታች አስቀምጥላችኋለሁ። ገብታችሁ እንድትገዙ እጋብዛለሁ ማለት ነው። ይህንን ይመስላል እንደምታዩት ሊጤ። እንደዚህ አይነት ቦሃቃም ለምግብ የሚሆን የምትፈልጉ ከሆነ 5 ሊትር የሚይዝ ነው። ባለ 10 ሊትርም አለ። እሱንም እንደዚሁ website ላይ ታገኛላችሁ። Link አደርግላችኋለሁ ከፈለጋችሁ ለማዘዝ ለምትፈልጉ። በጣም ቆንጆ ክዳን ያለው ንጹህ ለምግብ ተብሎ የተዘጋጀ ባልዲ ነው፣ ለቦሃቃነት ማለት ነው። So ይሄንን አጠለዋለሁ እንደምትመለከቱት ማለት ነው። So እንደዚህ አይነት ጆግ አለኝና እሱ ላይ ገለብጠዋለሁ መልሼ። ከፈለጋችሁ መጀመሪያ ከላይ ያለውን ማጥለል ትችላላችሁ። እኔ ይሄን ብቻ ነው የምፈልገው። So ይሄን መልሼ ወደዚህ አጥልሎ ነው የሚከትልኝ። ለዛ ነው መጀመሪያ ከላይ መጨለፍ ይቻላል። እንትኑ ነጩ መልሼ ጨምረዋለሁ፣ በዚህ አቀጥነዋለሁ ማለት ነው። ስለዚህ በደንብ ካቀጠንኩት በኋላ፣ so እንደዚህ ካደረኩ ቀጠንኩት በኋላ እንግዲህ ወደ ማስፊያ ማዞሪያ ላይ አደርጋለሁ ማለት ነው። So አሁን ለመጋገር ዝግጁ ነው ማለት ነው። ሞቋል። ብዙም መጨነቅ አያስፈልግም። ስናሰፋው የቀረውን በእንደዚህ ማቀላቀል ነው በጣም አሪፉ ነገር። ምክንያቱም እንደዚህ ሲንቀሳቀስ አይኑ የመጨመር ምንድነው አይኑ በጣም ቆንጆ የመሆን እድሉ ይጨምራል። ስናሰፋው ግን ለሌው ሊጡ ቁጭ ብቻ ስለሚል ወፍሮ ይቀራል እና ሊጣችንን በጣም ሳናቀጠን ትንሽ መለስ አድርገን ማቅጠን፣ ከዛ በጣም መቅጠን የለበትም። ብዙ ጊዜ ቀጭን እንጀራ መጋገር ለማይችል ሰው በተለይ። ከዛ በኋላ እንደዚህ በቀላሉ ካሰፋን በኋላ ትንሽ ቦታ መተውና ትንሽ ማነቃነቅ። ይሄ እንግዲህ እኔ ስጋግር የምጠቀምበትን ዘዴ ነው የምነግራችሁ። So አሁን መክደን ያስፈልገናል ማለት ነው። ይህ መተንፈሻ part ኡ ትንሽ ላቦቱ እንዳይቀርን ላቦት እንዳይዝ ይረዳዋል። አክምባሎ የሀገር ቤቱ ማለት ነው እንትን ነው፣ አየር ያስተነፍሳል በራሱ ከሳር ከሸንበቆ ምናምን ስለሚዘጋጅ እና ከዛ በኋላ ጭቃ አይደለም የሚመረገው የገጠሩ አክምባሎ ይሄ የእንጨቱ እንጀራ የሚጋገርበት ማለት ነው፣ በእንጨት ወይም በቅጠል። የከተማው ግን በጣም ያልባል ብላችሁ ከሆነ ግን እሱም ማስተንፈሻዎች አሉት፣ ቀዳዳዎች አሉት፣ በብሎኑ በኩል ምናምን ይተነፍሳል እና ይሄ ግን ጠርሙስ ስለሆነ ድፍን ያለ ስለሆነ ይቺ ቀዳዳ ያላት ክዳኗ ቀዳዳ ያላት መሆኗ በጣም ጥሩ ነው ማለት ነው ለእንጀራው። አሁን ይበቃዋል። እንደዚህ በደንብ ላቦት ሲሰራ እንከፍተዋለን ማለት ነው። እንደዚህ ላቦቱ ችፍ ሲል መውረድ ሳይጀምር so ይሄንን ይመስላል። እንደዚህ አይነት ነገር አለው፣ መጠቀም ትችላላችሁ። እጃችሁን እንዳይዛችሁ እንዳያቃጥላችሁ ከፈለጋችሁ እንደዚህ ይሄን መጠቀም ትችላላችሁ። እኔ ግን እንደዚህ አይነት መሳቢያ ወይም ምንድን ነው የሚባለው በትግርኛ መጎጎ ነው የሚሉት፣ እሱ ስላለኝ በሱ ነው ማድረገው ማወጣው። ይሄን ይመስላል ይላችሁ ቆንጆ እንጀራ፣ አይኑ ምንም ያልተጋነነ በቃ በልክ ቆንጆ እንጀራ ነው የሆነው እንደምታዩት።
ይሄ መሳቢያ ሳይሆን መጎጎ ሳይሆን ማርገብገቢያ ነው የኔ፣ ያው ምጣዱ ትንሽ ስለሆነ ማለት ነው። ግን ዞሮ ዞሮ ለመሳቢያነት ነው የምጠቀምበት። አሰራራቸው አንድ አይነት አይደል? Anyways አሁን ወደ ማጽዳቱ ስንሄድ ደግሞ ምንድን ነው የሚባለው ለመሟሸት ነው። ለመሟሸት ሳይሆን ምንድን ነው የሚባለው ለማሰስ ብዙ ጊዜ እናቶች የማር ሰም ይጠቀማሉ እና የኔም እናት የማር ሰም ትጠቀም ነበረ። አንዳንድ ሰዎች ሻማ ሲጠቀሙ አይቻለሁ ለምጣድ፣ ትክክል አይደለም። ምክንያቱም ሻማ የሰም አይደለም፣ የማር ሰም አይደለም። ሻማ ብዙ ሻማዎች የሚዘጋጁት ከ artificial ከፕላስቲክ ነው። ስለዚህ ምግብ የሚጋገርበት እንጀራ የሚጋገርበት ምጣድ ላይ ሻማ የምትጠቀሙ ከሆነ በዚህ አጋጣሚ መናገር ፈልጋለሁኝ፣ አትጠቀሙ። ይልቁንስ normal ንጹህ ማር መጠቀም ትችላላችሁ። እንደዚህ ትንሽ ማሩን ማሰሻችሁን ጨርቃችሁን ሊሆን ይችላል፣ or የ kitchen paper፣ እንደዚህ አይነት kitchen paper ነው የምጠቀመው። አንዴ ተጠቅሜ መጣል ስለምፈልግ ትንሽ አስነካዋለሁ፣ ትንሽ ብቻ። ከዛ በኋላ እንጀራውን ጋግሬ እስከምጨርስ ድረስ በቃ በሱ ብቻ ነው ማሟሸው ማለት ነው። ያው እኔ አገር ቤት እየተማሸ እየታሰሰ ሲጋገር እያየሁ ስላደግኩኝ የግድ ሁሌ ማሰስ ስለምፈልግ ነው እንጂ ግዴታ አያስፈልገውም። ንጹህ paper ብቻ በቂው ነው። ግን ማሰስ የምትፈልጉ ከሆነ ልክ እንደ እኔ የማሩን normal ንጹህ ማር መጠቀም ትችላላችሁ ማለት ነው። ከዛ መልሳችሁ በ kitchen paper ማጽዳት ደግማችሁ ትችላላችሁ። በዚህ መልኩ እንግዲህ እንደዚሁ እንደምታዩት ቀለል እያልኩ ነው ማሰፋው። እንጀራው በጣም እንዳይወፍርብኝ በተቻለኝ አቅም ሊጤን መለስ እያደረኩ እያየሁኝ ነው ማሰፋው። ሙሉ በሙሉ አስፍቼ አልጨርሰውም። የቀረውን በማንቀሳቀስ ነው እንግዲህ እየሸፈንኩ ያለሁት። እሱ ለእኔ እንጀራዬ የተመጣጠነ እንዲሆን ውፍረቱ እንዳይወፍርብኝ ይረዳኛል እንዳልኳችሁ ቅድም። በተጨማሪ ደግሞ አይኑም ቆንጆ ነው የሚሆነው እንደሱ ሳደርገው። ይሄ አንዱ ቦታ ወፍራም አንዱ ቦታ ቀጭን አይሆንብኝም፣ እኩል ይሆናል። አይኖቹም ቆንጆ ነው የሚሆኑልኝ። ይሄ የኔ እንግዲህ ለእኔ የሰራልኝ ይሄ ነው። በመጥበሻም በፊት ስጋግር የምጠቀመው የምከተለው ቴክኒክ ነበር እና I hope ለእናንተም ይጠቅማችኋል ብዬ ተስፋ አድርጋለሁ። ይሄ ምጣድ ውድ አይደለም፣ በጣም ተመጣጣኝ ዋጋ ነው ያለው። ከብዙዎቹ ለእንጀራ ተብሎ ከሚዘጋጁ ምጣዶች ሁሉ በእውነት በጣም ርካሽ ነው። በጣም effective፣ ቀላል ነው። ቦታ አይፈጅም። ክብደቱም በጣም ቀላል ነው። ካዘዛችሁ በጥቂት ቀናት ውስጥ ሊደርስላችሁ ይችላል። በተለይ ጀርመንና ኦስትሪያ ያላችሁ ሰዎች website ላይ ልትገዙ ትችላላችሁ። ድንቅነሽ.com ከታች ጽፌላችኋለሁ። Link ኡን ደግሞ ከታች አድርግላችኋለሁ እዚህ ቪዲዮ ስር እና በእርግጠኝነት አትቆጩም። የእንጀራ ምጣድ እየፈለጋችሁ ያላችሁ ሰዎች ካላችሁ ማዘዝና መሞከር ትችላላችሁ ማለት ነው። እንዳልኳችሁ ዋስትና አለው። ካልተስማማችሁ፣ ካልወደዳችሁት ምንም ችግር የለውም፣ ልትመልሱ ትችላላችሁ። So ይህንን ይመስላል እንግዲህ እንጀራዬ በጣም ቆንጆ፣ አይኖቹ በጣም ውብ አይኖች ናቸው ያሉት። እንደምታዩት ምንም አይነት ሌላ ነገር አልተጠቀምኩም። ምንም አይነት አይኑ እንዲወጣልኝ የተለየ ነገር አላደረግኩም። እንዴት እንዳቦካሁት በስተመጨረሻ አሳያችኋለሁ። ይህንን እንጀራ የጋገርኩት ገብስ፣ አጃ፣ ህርሴ የሚባል ጥራጥሬ ያለ እዚህ ጀርመን የሚሸጥ ታውቁታላችሁ ብዙዎቻችሁ ጀርመን የምትኖሩ ከሆነ፣ ፍርኖ ዱቄትና ጤፍ ነው። አምስት አይነት ጥራጥሬ የተጠቀምኩት የግድ አይደለም። የተለያየ አይነት ጥራጥሬዎች መቀየር ትችላላችሁ። ህርሴና ፍርኖ ዱቄት ብቻ ማድረግ ትችላላችሁ። ጤፍና ገብስ ብቻ ልታደርጉ ትችላላችሁ። Or ፍርኖ ዱቄትና ገብስ ልታደርጉ ትችላላችሁ። ምንም ችግር የለውም። እንጀራው ይመጣል። ዋናው ነገር ግን አንዴ ሁሌ የምትጠቀሙበት እርሾ እርሾአችሁ እያስቀመጣችሁ በትክክል መጠቀም አለባችሁ። Plus ደግሞ በደንብ እስከሚቦካ ጊዜ መስጠት ይኖርባችኋል። ቢያንስ 2 ቀን። ከዛ ሊጡ በደንብ ከቦካ በጣም ቆንጆ እንጀራ ታገኛላችሁ ማለት ነው። እና ደግሞ ቡሃቃችሁ በተቻላችሁ አቅም ተመሳሳይ ቡሃቃ ለመጠቀም መሞከር ነው። ቡሃቃ ማታገኙ ሰዎች ካላችሁ፣ በተለይ እዚህ ብዙ ሰዎች የኦቢን ፕላስቲክ ነው ሲጠቀሙ ያየሁት። ኦቢ የሚሸጠው የፕላስቲክ bag፣ እንትኑ ፕላስቲኩ ባልዲ ለምግብነት ተብሎ የሚዘጋጀው ለቀለም መቀላቀያነት ማቅጠኛነት ነው የሚዘጋጀው። እና በዚህ አጋጣሚ website ላይ አለ፣ ዋጋው ተመጣጣኝ የሆነ ሶስት ባልዲዎች አንድ ላይ አለኝ። ለምግብም ለምንም ለሌሎች ነገር ልትጠቀሙበት ትችላላችሁ። በጣም ቆንጆ ዋጋ ነው ያለው። እሱንም link አደርግላችኋለሁ። ያው ያላል ችግሮቻችንን ለመፍታት ካለኝ ጉጉት አንጻር ነው እንደዚህ አይነት ነገሮች እያደረግኩ ያለሁት። እናንተም ትጠቀማላችሁ፣ እኔንም ትጠቅሙኛላችሁ። እና website ኤ ላይ ገብታችሁ የሚመቻችሁ ነገር ካለ ለመግዛት ደግሞ እንድታበረታቱኝ በዚህ አጋጣሚ እማጸናለሁ እና እጠይቃለሁ እላለሁኝ። Finally እንግዲህ እንጀራዬ ይህን ይመስላል።
እንጀራዬ እንግዲህ ቀዝቅዟል በደንብ እንደምታዩት ይህንን ይመስላል።
እንደምታዩት በጣም ቆንጆ ሆኗል። Yeah፣ በጣም ቆንጆ እንጀራ ነው። አንዱ ትንሽ ተጨፍልቆብኛል በክዳኑ ወፈር ብሎ በአንዱ በኩል። So እንደምታዩት ቆንጆ ነው። እንደውም ዛሬ በጣም ያን ያህል ቆንጆ እንጀራ አልወጣልኝም። ችኮላ ነው የጋገርኩት። ሊጡም ብዙም እንደፈለኩት አልቦካም ነበረ። የ2 ቀን ሊጥ ነው።
ሰው መጠቀም ይችላል።
Anyways እንዴት እንደማቦካው ደግሞ አሳያችኋለሁ።
ብዙ እንጀራ ሲጠቀለል
Finally ይኸውላችሁ በጣም soft ነው። በጣም እንደፈለግን ልንጠቀልለው ልንቆርጠው የምንችለው አይነት እንጀራ ነው።
በደንብ ለስላሳ እንጀራ ነው ልላችሁ ፈልጌ ነው።
Yeah, so ይህንን ይመስላል ማለት ነው እንጀራ። አሁን ወደ ሊጡ ማቡካቱ እንሂድ። ምን ምን እንደምጠቀምና እንዴት እንደማቦካው አሳያችኋለሁ ማለት ነው።
የምጠቀመው ምን መሰላችሁ? አንድ ሳህን፣ ይቅርታ፣ አንድ ኩባያ ህርሴ፣ ቢጫ ነገር ነው እንትኑ ግን ጤፍ ይመስላል። ትንንሽ ትንሽ ትልልቅ ጤፍ ይመስላል ሲታይ ይሄ ህርሴ እና ከሱ አንድ ኩባያ አድርጋለሁኝ። ከዛ አጃና ግማሽ ኪሎ አጃ፣ ግማሽ ኪሎ ገብስ ተቀላቅሎ እየተፈጨ ከሱ ከሁለቱ ሁለት ያደርጋለሁኝ። ሁለት ሳህን አድርጋለሁ። ገብስና አጃ አንድ ላይ የተቀላቀለ ነው። አደርጋለሁ። ከዛ አንድ ኩባያ ፉርኖ ዱቄት አድርጋለሁ። እኔ 550 ነው የምጠቀመው፣ በጣም ነጩን ማለት ነው። ጎማ ነገር ነው። ያው ፉርኖ ዱቄት ጎማ ነገር በጣም ያለሰልሰዋል። So ከሱ አንድ አደርጋለሁኝ። ከዛ አንድ ኩባያ ደግሞ ጤፍ አደርጋለሁ ማለት ነው። ከዛ በኋላ እርሾ ነው ይሄ፣ ስጋግር የቀረኝ ነው። እቃዎቹ ምናምን አለቃልቄ በሙሉ የተረፈኝ ነው ይሄ። እሱን በሙሉ እዚህ ውስጥ አደርገዋለሁ፣ ጨምረዋለሁ። የፈላ ሳይሆን ሞቅ ያለ ውሃ፣ ሙቅ ውሃ እጠቀማለሁ ማለት ተጨማሪ ጨምርበታለሁ። ያው መጀመሪያ ሳለቃልቅ ምናምን ቀዝቃዛ ስለነበረ እንዲያሞቀው ማለት ነው። ግዴታ አይደለም። ከዛ ቦከዋለሁ።
ማሽኔ እንግዲህ ማብካቱን ሲቀጥል እኔ ሌላ ነገር እሰራለሁ፣ አጸዳዳለሁኝ አካባቢዬን ምናምን። በነገራችን ላይ ሊጦቹን ዱቄቱን ስትመጥኑ እርሴ በጣም ጠንካራ ነው፣ ደረቅ ነው። ስለዚህ እንጀራ ያደርቃል። በሱ ልክ ፍርኖ ዱቄት ማድረግ አለባችሁ። እንደ ዱቄቱ ባህሪ ለስላሳ ነው፣ ደረቅ ነው የሚለውን እያያችሁ መምጠን ያለባችሁ። ለእኔ ግን የሚሰራልኝ ይሄኛው recipe ነው። ይሄንን ነው የምከተለው። I hope እንደወደዳችሁት ተስፋ አድርጋለሁ። የኔን የእንጀራ መላይን ማለት ነው። ጤፍ ደግሞ የግድ ጣዕሙ ቆንጆ የእንጀራ የጤፍ እንጀራ ነው የሚመስለው። ጣዕሙ ሲበላ ምንም ልዩነት የለውም። እንደወደዳችሁት እንደምትወዱት ተስፋ አድርጋለሁ። ሞክሩትና አስተያየታችሁን ጻፉልኝ። ምጣዱን ደግሞ I hope ብዙዎቻችሁ እንደምትገዙ እንደሚጠቅማችሁ ብዙዎቻችሁን ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁ like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ ሀሳብ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።
Yeah.